ምን ምን ትገዛልኝ ነበር?
ሌላ ጨዋታ እንጫወት እሺ?
እንጉየው ንገረኝ።
ምንድን ነው የምነግርሽ?
ሌላ።
በቃ እሺ። አሁን ቅድስት የምታደርግልሽን ሁሉ እሷም ታደርግልሽ ነበር።
እማዬ ምን ታደርግልኝ ነበር?
እና በቃ ኮረፍሽ?
እሺ።
በቃ እሺ። የምትወጂውን ኬክ ጋብዝሻለሁ። እሺ?
አልፈልግም። አባዬ እያለቀስክ ነው?
እንዴ እኔ አንቺ አባት ነኝ የማለቅሰው? አላለቀስኩም። እሺ ደህና ነኝ።
አረ እያለቀስክ ነው አይደል?
አይደለም ምሳሌ።
እሺ በቃ ከዚህ በኋላ ስለ እናቴ አልጠይቅህም።
በቃ እሺ ምሳሌ፣ ከዚህ በኋላ ስለ እናትሽ እንዳትጠይቅኝ እሺ?
ኤፍራታና ሞገስ አብረው አንድ አልጋ ላይ ሲተኙ ዛሬ ተያዙ። የልብ ልባቸውን ሲያወሩ የኤፍራታን የማለትን ጉድ አንዳንድ ነገር ሲያወሩ ቪዲዮ ቀረጻት፣ ቪዲዮ ያዘባት። አቤት ኤፍራታና ሞገስ አብሮ ሲተኙ ዛሬ ወይዘሮ ማለት የት ነው ያለችው? ኤፍራታ የማለት እህት ሆና ከሞገስ ጋራ ስትጫወት ስታወራ ነገሩን ወደ ፍቅር ውስጥ እንደገቡ ማንም ሰው አያቅም ነበረ። ኤፍራታ አታቅም ነበረ። ኤፍራታ ደግሞ በድጋሜ ደጋግማ ደጋግማ ሞገስን እንዳፈቀረችው ሁሌ ሞገስ ጋር ውላ አድራ እንደምትመጣ ወይዘሮ ማለት አታቅም መሰለኝ። አሁን ወይዘሮ ማለት በድጋሚ ደግሞ ትልቅ ወንጀል ውስጥ እንደገባችና በጣም ወይዘሮ ማለት እንደተጨናነቀች ኤፍራታ እህቴ ነች ብላ የልብ ልቧን ስትነግራት ነበረ። ኤፍራታ ግን ከሷ በኋላ ዞር ብላ ለሞገስ የእሷን ገመናዋ እየገለጸች ነበረ። እዚህ ጋ ኑ የምስራች የልጄ ልጄን የአቶ ብሩክ የምስራች ልጄ ላይ ወንጀል የተፈጸመ ልጅ ተያዘ፣ ፖሊስ ጣቢያ ዛሬ ተደውሎ ነው የተነገረኝ ብሎ ለነሱ ሲነግር ለቅድስትና ለማለት ኑና እቀፉኝ ብሎ እጁን ሲዘረጋ ቅድስት ብቻ ነች ሄዳ ያቀፈችው። ወይዘሮ ማለት እየሮጠች መጣችና ቆመችና ምንድን ነው እንደዚህ ሰው ላይ መለጠፍ ብላ ስትናገር ነበረ። አቶ ሞገስ ደግሞ የኔ ፍቅር ስወድሽ እኮ ብሎ በጣም ወይዘሪት ኤፍራታን እያሞገሰ ነበረ። ኤፍራታ ሁሌ እሱ ጋር እየሄደች የልብ ልቧን እየተጫወተች ነው የምትመጣው። ከዛ ደግሞ ከእሱ ጋር ስትጨርስ ወይዘሮ ማለት ጋር እየመጣች ስለ ሰራተኛዋ ትፈተፍት ነበረ። እንግዲህ ወይዘሮ ማለት ሁሉም ነገር በአሁኑ ሰዓት በጣም ጭንቅ ጭንቅንቋ እየወጣ ነው። ወይዘሮ ቅድስት እዚህ ጋር እያፋጠጠቻት ነው። ወይዘሮ ቅድስትም እዚህ ጋር በጣም እያስፈራራቻት ነው። የብሩኬ ልጅም እኔ ማለትን አልፈልግም ቅድስት ነው የምፈልገው እያለች ነው። አቶ ብሩክም ልጁን የሚወደውን ሰው ነው የሚፈልገው ቅድስትን። እሱም በጣም ለልጁ ብሎ በጣም ነው የሚወዳት። ለልጁ ብቻ ሳይሆን ለራሱም እንደሚፈልጋት እፋ እያደረገ ነው። ውድ ተመልካች፣ እዚህ ጋር ደግሞ ብሩኬ ስልክ ደውሎ በጣም ወይዘሮ ቅድስትን እያነጋገራት ነው። እዚህ ጋር ደግሞ ትምህርት ቤት ልጁን ሄዶ ሲያመጣ ምንድን ነው አባዬ ችግርህ? ለምንድን ነው ስለ እናቴ አንዳንድ ነገር የማታዋራኝ? ችግርክ ምንድን ነው አባቴ ብላ ስትጠይቀው ብሩኬ በጣም እያዘነና እያለቀሰ ነበረ። በስተመጨረሻ ላይ ልጅቷ ሂጂ ኬክ እገዛልሻለሁ፣ ኬክ እጋብዝሻለሁ፣ ቤት ገብቼ ምግብ ሰራልሻለሁ፣ ሳንዱሻ ሁሉ እጠብስልሻለሁ ብሎ ልጅቷን ሲለምናት እምቢ አለችው። ልጅቷ ስለ እናቷ ብሩኬ በደንብ እንድታወራውና ስለ እናቷ በደንብ አርግታ እንድታቅ ስለምትፈልግ ልጅቷ አሁን እያደገች ስለመጣችም በጣም ትፈልጋለች። ብሩኬ ግን ስለ እናቷ ማውራት አይፈልግም። ገና ልጅ ናትና። አባት መቼም ልጁ የደረሰችም ያደገችም አይመስልም። ሁሌ ልጁ ልጅ ነው የምትመስለው። የዛሬ ልጆቹ ደግሞ ሁሉንም ነገር ማወቅ ይፈልጋሉ። የሚቀጥለው ቪዲዮ ደግሞ እሱ ሲጨናነቅ እንግዲህ አባዬ አንተ በጣም እያለቀስክ ነው፣ በጣም እየተጨናነክ ነው። ከእንግዲህ በኋላ ስለ እናቴ ምንም ነገር የምጠይቅህ ነገር የለምና እሺ አሁን ወደ ቤት እንሂድ ስለው ብሩኬ ልጅ ነችና የልጅ ጉጉት ስላለው እሺ አባቴ እሺ ልጄ ወደ ቤት ሄደን አንዳንድ ነገር ቆንጆ ቆንጆ ምግብ እሰራልሻለሁ፣ ኬኩንም የምትወጂውንም እጋብዝሻለሁ ብሎ ወደ ቤቱ ይዞ ሄደ። ወደ ቤት ይዞ ሲሄዱ አሁንም በድጋሚ ቅድስትና ወይዘሮ ማለት በጣም እየተባሉ ነው። ልጅቷ ገባ ብላ ጭቅጭቅ ነው፣ ወጣ ብላ ጭቅጭቅ ነው። በጣም ልጅቷ በመካከሉ ላይ እየተሸገረች ስለሆነ በጣም ችግር ነው። ወይዘሮ ኢፍራታም በቃ ውጭ እየሄደች ከሞገስ ጋራ እየዋለች እየመጣች በጣም እሳት እየለኮሰች ነው ቤት ውስጥ፣ የብሩኬ ቤት ውስጥ። በመካከሉ ማለት ምንም ነገር ጸባይ አጣች፣ መነጫነጭ ነው እንጂ። አሁን እንግዲህ ምን ይሻለኛል? እኔ አንድ እህቴ ኢፍራታ ብቻ ነች። ኢፍራታም ከውጪ እየሄደች እየመጣች ወሬውን እየለቃቀመች የልብ የልቧን ከሞገስ ጋራ እያወራች እየመጣች እኔንም እየበጠበጠችኝ ነው። ከእንግዲህ በኋላስ ምንድን ነው የሚሻለኝ ብላ አማራጯን እየወሰደች ነው። ውድ ተመልካች እንግዲህ አንዳንድ ገመናዋን እየገለጸች ነው። እንደገና ደግሞ የሚቀጥለው ቪዲዮም ወይዘሮ ቅድስትም ገመናሽን አወጣብሻለሁ፣ ከሞገስ ጋራ ያለሽን ነገር እኔም ብትተይኝና ከኔ ጋራ ንግግር ብታቆሚ በጣም ደስ ይለኝ ነበረ ብላ እሷም ለብቻዋ እያስፈራራቻት ነው። አሁንም እንግዲህ እኔ ያየሁት አንቺ ስቆይ እች ሴትዮ ስለ ቪዲዮ ሳወራ ለምንድን ነው የደነገጠችው? እኔ እኮ ከሞገስ ጋራ የምታወራው ቪዲዮ ሳይሆን ስልክ ስታወራ ነው ሳሎቆሜ ሳሎን ውስጥ የቀረጽኳት። አሁን እኮ እሷ ስለ ቪዲዮ ሳነሳ ነው የደነገጠችው። እኔ ደግሞ እኮ ቪዲዮ አላልኩም ብላ ቅድስት ብቻዋን ቆማ ስታወራ ነበረ። የቤት ሰራተኛዋ ማለትን በጣም እየበጠበጠቻት ነው። ማለት እሷን ስታይ ራሱ ብሩኬ ነው ለልጁ ብሎ እሷን የወደዳት እንጂ ማለት እዚህ ቤት ውስጥ ከእንግዲህ በኋላ እኔና አንቺ አብረን እንደማንሆን አስጠንቅቀሽ ታውቂያለሽ ወይ እያለች ነው። ግን እሱ ብሩኬ ነው የልብ የልቧን እየሰጣት፣ እሷ ግን ማንም ሰው በመካከሉ ወዳጅ እያጣች ነው፣ ትዳሯንም እያጣች ነው። በጣም ግራ እየገባት ነው። ወይዘሮ ማለት በአሁኑ ሰዓት እህት ነች ብላ አንዳንድ ነገር መስጠር የምትነግራት ከብሩኬ ጋር ሽርክ ሆናለች። ወይዘሮ ቅድስትም ከህፃኗ ጋር ነች። እሷ በመካከሉ ባለትዳር ስለሆነች በጣም ትዳሯ ላይ ችግር እየደረሰባት ነው። ህፃኗ ልጅም ቅድስትን ነው የምፈልገው እንጂ ማለትን አልፈልግም ብላ ተናግራለች ለአባቱ። አባትየው ደግሞ አቶ ብሩኬ ሁለቱንም ቅድስትንም ማለትንም እናትሽ እናቶች እናታ የእናንተ ያንቺ እናት ነችና ግዴታ እነሱም መውደድ አለብሽ እያላት ነው። ብሩኬ ደግሞ ሲጀመር እንዴት አንድ ልጅ ሁለት እናት አለሽ ይላል። ይህንን ቪዲዮ subscribe እና like አድርጉ።
ማህሌት ተረጋጊ። ሲጀመር እኔ ስለምታወሩት ጉዳይ እራሱ አላውቅም።
አንቺ በደንብ ታደርገዋለሽ ታደርገዋለሽ አንቺ።
ኧረ እትዬ እባክሽ ተረጋጊ። እንዴ ቆይ እኔ መደወል እስከፈለኩኝ እኔ ለራሱ ለብሩክ አልደውልለትም ነበር።
ላለመጠየቅ ነው።
ማህሌት ተረጋጊ። እኔ ስለምን ጉዳይ እንደምታወሩ እንኳን እራሱ አላውቅም።
እንደማያውቅ ለመሆንማ ማንም አይበልጥሽም።
እትዬ ተረጋጊ። ቆይ እኔ መደወል ከፈለኩኝ ለምን ለራሱ ለብሩክ አልደውልለትም ነበር?
አረ አልገባሽ ብሎ አይደል አልጋ ስር ሁሉ ካልፈተሽኩ ስትይ የነበረው።
ቆይ ሲጀመር ለምንድን ነው የምደውልለትስ? ማህሌት አትሸውጂ። ኤፍራታ እየዋሸችሽ ነው። እኔ አይደለም ልደውልለት ስለምን እንደምታወሩ ራሱ እስካሁን ድረስ አልገባኝም።
አዎ አንቺ ታደርጊዋለሽ። አንቺ በደንብ ታደርጊዋለሽ።
እትዬ ያን ቀን እዚህ ቤት ውስጥ ሰው አስገብተሽ ነበር አይደል?
አሁን አይደለም ያየሽውን ስምሽን ሁላ ነው እንድትረሹ ማደርግሽ።
እትዬ እንዳትጠጊ። ጭራሽ ወንድ እዚህ ቤት ውስጥ ማምጣት ጀመርሽ።
እንዴት አባሽ ነው አንቺ የምትናገሪኝ? አንቺ ክብረ ቢስ።
ተይ በስምሽማ አትጥሪኝ።
እኔ ነኝ ክብረ ቢስ?
አዎ ያን ቀን ታውቆኝ ነበር። የደበቅሽው ወንድ እንደነበረ ተሰምቶኝ ነበር።
ደውለሽ ብሩክን ወደ ቤት ሂድ ካልሽው።